እኔ ይህን ዝግጅት ሲያዘጋጅ ኬክ ሁሉ የሚቀባኝ ነው መሰለኝ። ያው ተበቀልኩልህ። ረዩ ተው እንጂ እስሚኒ አይን ውስጥ ቀብቻለሁ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚና የሀዊ ቤተሰቦች እንዴት ናቸው? እንዲሁም የእስማኤል ፈርኒቸር ቤተሰቦች እንዴት ናቸው? እኛ ጋር አልሐምዱሊላህ ረቢል ዓለሚን። ይኸው ሙሽርነት እንግዲህ አጥፍቶናል። ዛሬ ደግሞ መተናል ማለት ነው በቤታችን እና ኡስሚያው እንደዚህ አቀባበል አድርጎልናል ለእኔና ለልጁ ከረዩ ጋር ሆኖ በመተጋገዝ ማለት ነው። በጣም ደስ ብሎናል። በእናንተ ፊት ልናመሰግነው ነው የመጣ ነው። እናንተስ እንዴት ናችሁ? አልናፈቃችሁንም እንዴ? እስኪ ኡስሚ ምን ትላለህ?
ምን እላለሁ?
ሰላም በላቸው።
እሺ፣ አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ? እኛ ደህና አልሐምዱሊላህ። አዎ ሚስቴ ስትጠፋ እኔም ጠፋሁኝ አይደል አብሬ። እሺ ዛሬ ያው ለእኔ ልዩ ቀን ነው። በጣም ደስ የሚል ቀን ነው። ያው ሚስትየዋንም ተቀበልኩኝ፣ ልጄንም ተቀበልኩ። አቀባበሉ ያው በትንሹም ቢሆን ይሄን ይመስላል። ረዩ ጋር ነው ይሄ ነገር የተዘጋጀው። እስካሁን ድረስ ቁጭ ብሏል እሱም። በዛውም ደግሞ highlight እዛ ጋር የምትመለከቱት የሰርጋችን ፕሮግራም ነው። እሱን ደግሞ በሰፊው እናሳያቸዋለን። አሁን ያው ዝም ብለን ሾፍ ሾፍ እናስደርግ ብለን ነው። ሌላ ምን ምን አለ?
በነገራችን ላይ ብዙ አጋጣሚዎች አሉ። እኔ ዛሬ በጣም ደስ ብሎኛል። የካቲት 14 የሰርጋችን ቀን ነበረ። እኔም ወደ ቤት ያው በእኛ ባህል አንዲት ሴት ልጅ አግብታ ታርሳ አርባዋ ከጨረሰች በኋላ እናቷና አክስቶቿ እንደዚህ የሆኑና ቤተሰብ ማለት ነው ወይ እናቷ ብቻዋንም እንግዲህ አላቅም። እስኪ እናንተንም ባህል ጻፉልን ከስር ያደርሷታል። ለማንኛውም ወደ ባሏ ቤት ማለት ነው። ወደ ቤቷ ሲመልሷት ያ ቀን የነበረው እኔም ትናንትና ነው ያመጡኝና
በ14 ማለት ነው።
አዎ እና ዛሬ እኔ የመጣሁበት ቀን የሰርጋችን ቀን ነው። ይሄን ለመጀመሪያ ጊዜ ሙሽራ ሁኜ እነሱ ቤት የገባሁበት የካቲት 14 ነው።
ዛሬም የመጣችው
ዛሬም ያው ሙሽራ ነኝ። ሶስት ሆነናል ማለት ነው። ሶስት ሆነን ወደ ባለቤቴ ጋር ያው እዚህ ቤት ስገባ ሁለት ጊዜ ማለት ነው። እና ይሄ ቀን በጣም ልዩ ቀን ነው ብለን አሰብን ማለት ነው። ግን በነገራችን ላይ ሆን ብለን ያደረግነው ሳይሆን አጋጣሚ ነው። ስንቆጥረው ግን ቀኑ እኔ የምመጣበት ቀን የካቲት 14 ነው ማለት ነው። ቤተሰቦች ያመጡኝ ለመጀመሪያ ጊዜ ስመጣ ያው በአመቴ ተመልሼ ሁለተኛ ሙሽራ ሆኜ መጣ ማለት ነው አይደል?
ስለዚህ ሁለተኛ ሰርግ ያስፈልጋል፣ እንደግስ ያው ያስፈልጋል።
ያው ደግሷል፣ በአቅሙ ደግሷል።
ደገስ ነው መቼም
እስሚ በጣም ደስ ይላል። ኬክ አለ፣
ሰርጉም አለ።
በነገራችን ላይ ደግሞ የሰርጉንም ለራሱ ቪዲዮ የዛን ቀን ነው ተሰጥቻለሁኝ ምናምን አለኝ ማለት ነው። እኔ እንደ ነገ ልመጣ የሰርጋችን ቪዲዮ እኮ መጥቷል አለኝ ማለት ነው። እስከ ዛሬ ግን ብዙ ጊዜ እንጠይቀዋለን። አሹን ታውቁታላችሁ ያው ብዙዎቻችሁ።
አጋጣሚ ያው ይሄን የመሰለ የሰርግ ፕሮግራም አዘጋጅቷል።
አዎ በጣም እናመሰግናለን።
ያው እንግዲህ ቢረዝምበትም የሰርግ ቀን ነው የሰጠኝ።
አዎ
በድጋሚ ብሎ ነው መሰል ትውስታ ብሎ ነው መሰለኝ እንደዛ ያደረገው።
እሱ ምን ያውቃል? እኔ አታርሼ በዛን ቀን እንደመጣ እኮ አያውቅም። ያውቃል።
በ13 ሰጠኝ፣ አንቺ በ14 መጣሽ።
አዎ እና አጋጣሚዎች በጣም የሚገርሙ ናቸው። እና እስከ ዛሬ ስንጠይቀው ያው ብዙ ስራ ላይ ስለነበረ አልሰጠንም፣ እኛም ብዙ አናስቸግረውም ብለን ዝም ብለን ነበረ።
ቆይቷል ውሰድ እያለኝ እኔም አልተመቻቸልኝም።
እሺ
ዛሬ ነገ እያልኩ
እና ሆን ብለህ ነው ማለት ነው በ13 ያመጣኸው።
አልጠበቅኩትም፣ እኔም አላመጣሁም። የእሱ ልጅ ነው ከእሱ ጋር የሚሰራው ልጅ ስላልተመቸኝ በስራ ምክንያት በቃ ለምን ይዘህልኝ አትመጣም ስለው በ13 ማታ ላይ ይዞት መጣ።
በጣም አጋጣሚዎቹ እኔ ገርመውኛል። እኔም ቤተሰቦቼ ያመጡኝ አምና ባገባሁበት ልክ በሰርጌ ቀን ነው። አሁንም ደግሞ የሰርግ ቪዲዮአችንም ደግሞ በ13 ሰጠን፣ ሰርጋችን በ14 ነበረ። ብቻ ደስ ይላል። አልሐምዱሊላህ ረቢል ዓለሚን። አምና የካቲት 14 ተጋብተናል።
ሙሽራው እኛ እዚህ ቤት መጥቻለሁ ማለት ነው።
እንደዚህ አዲ ጋር ነበር።
ዛሬ ደግሞ ይኸው የካቲት 14 ነው። ዛሬም ያው ቁጭ ብዬ ሰርጌን ቪዲዮ ያየው ነው። ባሌ ለእኔም ለልጁ ማቀባበል አድርጓል። ያው እሷ ከመንገድ ስለመጣን ደክሟት ነው መሰል ተኝታለች። እሷንም እናሳያቸዋለን። እንዴ ኧረ እባክህ እሷንም የተኛችበት ሾፍ እናደርጋቸዋለን።
በቀላሉማ እኔ እኔ ይሄ ቪዲዮ ማለት ነው በደንብ ከታየ፣ በደንብ ከምጠብቀው በላይ ከታየ ሾፍ አስደርጋቸዋለሁ። ካልታየ ግን
እስኪ ህፃን ልጅ መቼም የሚጠላ የለም። Like አድርጉን እንግዲህ ደስ ያላችሁ ሰዎች፣ እኛ በጣም ደስ ብሎናል። እኔና እስሚ በጣም ልጅ እንወዳለን። እስሚ እንዳውም ልጅ ከመውደዱ የተነሳ ረያንም ብዙ ሰዎች ልጁ ያደርጋሉ። ረዩ እንዴት ነው?
ያው እዛ ጋር
እስኪ ተናገር አንዳንድ ነገር በል። የሰርግ ቀን ለራሱ እኔ እንጃ እኔ ሳይሆን እሱን ነበር ስትይዝ የነበረውና በጣም አምሮባታል። እና እኛም አላህ ሱብሃነሁ ወተዓላ ልጅ ስለወፈቀን በጣም ደስ ብሎናል። እኔ አልሐምዱሊላህ ረቢል ዓለሚን እና እስሚን በእናንተ ፊት ላመሰግነው ፈልጋለሁ። እንደዚህ አሪፍ አድርጎ አቀባበል አድርጎልናል ለእኔና ለልጁ። እኔም ደስ ብሎኛል ወደ ቤቴ ስለተመለስኩኝ። በዛ ላይ ደግሞ እንደዚህ እነሱ አድርሰውኝ ያው ፕሮግራም አለ ቤተሰቦቹ ጋር እዛ እየተጫወቱ እነ እናቴም አሁን ወጥተዋል። እነሱ ሲወጡ ደግሞ ውዱ ባለቤቴ ከረዩ ጋር ከልጁ ጋር ነው እንዲህ ፏ ድምቅ አድርገው ጠብቀውኛል። በጣም ደስ ብሎኛል። በጣም አመሰግናለሁ። ቡናም ፈልቷል። እሱንም እንቀዳ ነው የሚሆነው እና ከልብ አመሰግናለሁኝ ባሌ። አንተስ ልጅ አላህ ስለሰጠህ ምን ተሰማ?
እኔ ምን መግለጽ አይቻልም እኮ፣ ደስታ ከባድ ነው።
ስሜቱ ማለት ወደ ቤት ልንመጣ ነው ሲባልና የሆነ አልጨነቀ?
ስሜቱ
እኔ አሁን ወደዚህ እመጣለሁ
በጣም ደስ ነው የሚለው። ለምን የነበረሽ ህይወት እንደገና ስታጭው ያስጠላል። እንደውም ወንደላጤነት የገባው ይመስለኛል አንዳንዴ። ስለዚህ ያው ብቸኝነቱ ያስጠላ ነበር። እናንተ ደግሞ ልመጣ ነው ስትሉኝ ደግሞ ለእኔ በጣም ትልቅ ደስታ ነበረ። እንኳን እናንተንም ደስ ያላችሁ።
ቤቱም ይለያያል አይደለ? ከሄድን በኋላ የሆነ ብቻህን ስትሆን ከፍተህ ስትገባ ምናምን ወደ ድሮ ተመለስኩ።
ወደ ድሮ አቋሜ ልመለስ ነበር ለትንሽ፣ ያው በ40ኛው ቀን ተደረሰ። ወደ ድሮ ሳልመለስ ወደ ሚስትና ልጆቼ ተመለስኩ። አልሐምዱሊላህ በጣም ደስ ብሎኛል። እናንተንም ደስ
ደስታ ለማካፈል ነው ማን የመጣው አሁን?
እንዴ?
አዎ ሁለታችንም ደስ ብሎናል። የእኛ ደስታ ደግሞ ብዙ ሰዎች የሚያስደስታችሁ አላችሁ። በእርግጥ በአሁን ሰዓት ብዙ ሰው ሊናደድብን ይችላል። እስሚ ለምን ስልክ አንመልስም? መልእክተኛ ጋር ያላችሁ ልጆች አላችሁ፣ አትፍረዱብን ማለት ነው። እኔም አራስነት ላይ ነበርኩ፣ ግን ያም ሆኖ እየሞከርኩ ነበረ እዛ እናቴ ቤት እያለሁኝ ለእናንተ ለመመለስ ማለት ነው። ግን ሁላችሁንም በስነ ስርዓት ላላስተናግዳችሁ እችላለሁኝ። በዚህ አጋጣሚ እንድትረዱንና off እንድትሉን እፈልጋለሁኝ። ከዚህ በኋላ ግን ጠንክረን እናንተን ማስተናገድ እንጀምራለን ማለት ነው ኢንሻአላህ። ከነገ ጀምሬ ኢንሻአላህ በደንብ እንደምንከባከባችሁ ነው ተስፋ የማደርገው። እስኪ እስሚሳ ምን ትላለህ?
ኢንሻአላህ እንከባከባለን። ያው እኔም ብቻዬን ስለነበርኩኝ ከስራ ጋር አይመችም፣ ከባድ ነው። በእርግጥ አንቺም ብዙ ታግለሻል።
ግን አንድም ቀን መተህ በዚህ ቻናል ሰላም ብላችሁ አታውቅም።
እሱማ እንዴት ብሎ ያለ ሚስቴ ባዶ በቃ
አይሆንም።
አዎ በእርግጥ ስራም ስለማመሽ ማታ ማታም ጀምረናል ማምሸት እናመሻለን። በዛ ስመጣም ያው ስለሚደካክመን ብዙም እንትን አይደለም እተኛለሁ እንጂ ደስ ይለኝ ነበረ ባወራቸው። እና በተረፈ ሌላ ደግሞ አዳዲስ ነገር ያው ብዙ ነገሮች አሉ ብለናል። እነሱንም በቀጣዩ
እስማኤል ፈርኒቸር የሚለው ቻናል ላይ ግቡና ማለት ነው አሪፍ አሪፍ ስራዎችን እየሰራ እያቀረበ ነው። በ part በ part ከነዋጋቸው ገብታችሁ ለመስማት ሞክሩ። የኛ ችግር ያው አሁን ድረስ ያለው የሰዓቱ ይቆያል ነው እንጂ እቃዎቻችን ጥራት እንዳላቸው፣ ጥሩ ነገር ለሰው በአማና እንደምናደርስና ሲቀጥል ደግሞ የመጅሊሱም በጣም ጥራቱ የወሰዱ ሰዎች በጣም ጥራቱን እየነገሩን ነውና ደስተኛ ነን። እኛ የውብ አረቢያ መጅሊስ ቅርንጫፍ ነን።
እኛም እንመሰክርለታለን ማለት ነው። የገባችሁ እዛ ላይ ማየት ትችላላችሁ እቃዎችም ምናምን ማለት ነው። በዚህም ደግሞ አሪፍ አሪፍ ለእናንተ አስተማሪ ነው ያለን፣ በቃ የተደሰትንበትንም የከፋንንም ለእናንተ የምናቀርብ ነው የሚሆነው። ኬኩ ይቆረጥ እያለ ነው።
የሰርጉ ነው የተቆረጠ።
ኧረ ተው።
ቅድሚያ የሰርጉ ነው የሚቆረጠው። የሰርጉ ተቆርጧል። ዛሬ ደግሞ የሁለተኛ ሰርጋችን።
ሶስት፣ አሁን እኮ ብዙ ቤተሰብ ሆነናል። ራዩ ጋር አራት ሆነናል። ማሻአላ።
የቤተሰብ ነው። አሁን ደግሞ የሁለተኛ ፕሮግራም ሰርጋችን ማለት ነው።
ሰርግ ሀቅ ነው እና ደስ ብሎናል። ለሌላ ነገር
ሻምፓኙ ሻምፓኙ
ተው እንጂ። ረስሚ እንዴት ነው ግን እኔ ሙሽርነት አምሮብኛል?
እሱን በ comment እና በ like።
አዎ ግድ ነው። እናቱ ቤት ተሞሽሮ እንግዲህ ሳያምርበት የሚመጣ የለም። እስሚ በአውቀ ነው መቼም በዚህ ስልክ እየቀረጽከው ያለው። በዛ ላይ የሚቀርጸን ሰው የለም። ራቅ አድርገን ነው ያስቀመጥነው። ብዙ ላንታያችሁ እንችላለን እንጂ በጣም አምሮብኛል።
ኢንሻአላህ በሌላ ቀረጻ ደግሞ እንገናኛለን።
አሁን ወደ ኬክ ቆረሳው እንሄዳለን። ወደ ቡናችን እንሄዳለን ማለት ነው። ያው የተደሰታችሁ ልጆች like አድርጉን፣ share፣ subscribe። ይሄ ቻናላችን ግን እስሚ ብዙ subscribe አላገኝም። ቤተሰብ አልሆናችሁም፣ share አድርጉልን።
በደንብ
ኢንሻአላህ አሪፍ አሪፍ ነገር እናመጣለን።
አዎ ቀጣይ አሪፍ አሪፍ ነገር አለ።
ችኳም ትመጣለች።
እንዴ ብዙ ነገር አለ፣ ትዝናኑበታላችሁ እንዳያመልጣችሁ።
ኢንሻአላህ ኢንሻአላህ። በቃ አሁን አዛ እንዳናደርጋችሁ።
የተዘጋጀ ኬክ ነው።
እኔ ብቻዬን ነው የምበላው።
እኔና ረዩ ይቆረጥ ይቆረጥ ማለት ነው።
አሪፍ አቀባበል ስለተደረገልኝ ደስ ስላለኝ ማውራውን ሁሉ ጠፋፍቶኛል። ኢንሻአላህ ሰሞኑን በቃ ዝግጅት በዝግጅት ነኝ ማለት ይቻላል። ትናንትና እንዳያችሁት ማሻአላህ ቤተሰቦቼ እህቶቼ surprise አድርገውኛል። ዛሬ ደግሞ ባለቤት ስመጣ ባለቤቴ እንደዚህ surprise አድርጎኛል። ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ ለእናንተንም ለዚህ ያብቃችሁ። አዎ ግድ ነው።
እሺ ይሄ ቪዲዮ like አድርጉ በላቸው። ኬኩ ይቆረጥልን እስከዛ ኬኩ ይቆረጥ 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 ይበቃ እንበል እንጂ አያ ይቆረጥ በቃ። እሺ እዚች ጋር እናድርግላችሁ ወይስ?
ኧረ ችግር የለውም። ታዝቼ እቆርጣለሁ።
እንዴ ሲቆረጥማ
የሰርጉን አብረን ነው የቆረጥነው።
አሁንማ ለእርሶ ነው የተዘጋጀ። ለአንቺ የተዘጋጀን ነገር አንቺ ትቆርጠዋለሽ። ይቺን ፓፕንትና መጀመሪያ ነጫት።
አሁን ብቻዬን ልቆርጥ ነው። ይሄንን።
አዎ እንግዲህ ምን ይደረግ፣ ለአንቺ የተዘጋጀን ነገር አንቺ ቆረጪው።
እዚህ ጋር አቅርበው።
አያ እኔ surprise እላለሁ።
አጨብጭቡ እንጂ ዝም ብሎ መብላት የለም።
ይቆረጥ ይቆረጥ። አዎ ተቆርጧል። ይህን ቪዲዮ የምትመለከቱ ሁላ share እያደረጋችሁት like አድርጉት። ሌላስ comment፣
ሌላ
ሌላስ
እና ጓደኞቼ ኬኩ እንዲህ ተቆርጧል። ይህ ማሻአላ ኬኩ ላይ ደግሞ ቀረባ አድርጎ ሳያሳያቸው አይቀርም። እስሚ መጀመሪያ ልዩ ቀን ነው የሚለው፣ በጣም ደስ የሚል ቀን ነው። እውነትም ልዩ ቀን ለእኛ ልዩ ቀን ነው። በጣም ደስ ብሎናል።
ይሄ ለእነሱ ነው ለእኛ ነው?
ይሄ ለእናንተ ለእነሱም ሰጣችኋለሁ።
ለምን ያው እየመጣ ካዳሚ እኮ ናት እሷ። አላየሁም።
ጓደኞቻችን አሁን ያው ደስ የሚል ኬክ ልዩ ቀን ይላል።
ልዩ ቀን ይላል። ያው
ደስ ብሎና እዛ እንዴት ነበር የሰርጉ ቀን? ተጠላለፉ እየተባለ ነበር።
የሰርጉ ቀን አጠላለፉ ነው የዛን ቀን።
እሺ ና እኔም ላጉርስ። እናንተንስ ላጉርሳችሁ? እሱም ያጉርሳቸው።
አጎርስ ነው።
በትልቁ
በትልቁ ስለምወዳቸው በትልቁ ነው ማጎርሳቸው።
ያው እንደምታዩት እንግዲህ
ብዙ ጓደኞች ያላችሁ
ሾፍ ሾፍ እያደረግን ነው። በደንብ ደግሞ እንለቀዋለን።
አሁን ወደ ሙሽራው ቤት እየሄድን ነው ይመስለኛል። የዛሬ አመት በነገራችን ላይ ሰዓቱ ለራሱ ቁጭ ያልንበት አሁን ሰዓት የሚመሳሰል ነው የሚመስለኝ።
ወደ ቤት የገባን
ወደ ኢሻ አካባቢ ነው ወደ ቤት የመጣ ነው። ኮምቦልቻ ነበር ሽርሽሩ። አሁንም ያው ኢሻ ተሰግዶ ነው ቁጭ ያልነው።
ይሄ ኬሚሴ አደባባይ እኮ ነው እየገባን ነው። ኬሚሴ አደባባይ ላይ ነው ይሄ ያለው። ሙሉ ቪዲዮን ደግሞ ታዩታላችሁ፣ ትንበሸበሻላችሁ።
ኢንሻአላህ እስኪ ይለቀቅልን ሙሉን የምትሉ በጣም ደስ የሚል ነው።
ሙሉ እንግዲህ እንትን የተባለው በ part በ part ወደ 5 ሰዓት አካባቢ መሰለኝ ቪዲዮ
ባለ
እንደዛ ነው። እዚህ ጋር 50 ምናምን 50 ምናምን ደቂቃ ይላል።
እሺ አሁን ደግሞ ቡና እቀዳለሁኝ። መርቀኛለህ?
ትመርቀኛለህ?
አዎ።
እኔም መርቄ ቢስሚላሂ አወለቀ ሀጀባ ነው።
እንግዲህ እንደምታዩት ነው ልዩ ቀን የሚል ቀኑ የተጻፈበትን ኬክ ቆርሰን እየበላን ነው።
ሲጣፍጥ ከቀኑ በኩል ነው የቆረሽው?
ተጠላልፈን ግን አልጎረስንም። አዎ። አዎ፣ ይህ ቀን በጣም ደስ የሚል ቀን ነው። አልሐምዱሊላህ ደስተኛዎች ነን። እናንተንም አላህ ደስ የሚላችሁን ነገር ያድርግላችሁ አይደለ?
በነገራችን ላይ
እና ደስታችንን ብቻ ግን ያው ጠፍተናል። ለቤተሰቦቻችን ለምን ደስታችንን አናካፍልም ብለን ነው ማን የመጣ ነው። በነገራችን ላይ እስሚ ሊያረሰኝ ነው። 40 ቀን ደግሞ እኔ አርስሻለሁ
እንደገና ነው።
80 ቀን ልንታረስ ነው ማለት ነው። ደስ ይላል።
ያው 80 ቀኑ እንግዲህ 40 ቀኑ እናትሽ ቤት ተኝተሽ ነው የምታረሺው አይደለ? 40ውን ደግሞ እዚህ እየተንቀሳቀስሽ ትታረሻለሽ።
እየተንቀሳቀስሽ ብሎ ነገር የለም። ካረስክ እረሰኝ፣
ሁለተኛ መተኛት አለ ምን ትላለች?
ካረስክ እረሰኝ። እስኪ ምን ትላላችሁ እናንተ? ይሄ የሚያንሳል የሚሉም አሉ።
ሁለተኛ ትተኛለሽ? ችግር የለውም አንቺ ከተመቸሽ።
እና ያው ወደ እነ እስሚ ቤት እየገባን ነው። እዛ ሰርጋችንንም እያያችሁ ነው። ቡናውን ልቅዳ፣ ቡናም ፈልቷል። ማሻአላ እስሚ በጣም ባለሙያ ሆኗል። ከዚህ በፊት እኔ አራሱኛ አዲስ አበባ ሄዶ ጓደኞቹ ጋር ሽሮ ሲሰራ አይቸው ነበረ።
ያን ሽሮ ስራ ቤት
ዛሬ ደግሞ ቡና አፍልቶ እንዲህ ቤቱን አድርጎ ሳየው ማሻአላ እንዲህ ጎበዝ ነው እንደ እያልኩ ነው። እኔም ያ ሽሮ መቼም አንድ ቀን ታበላኛለህ።
ያ ሽሮ እኮ በጣም
እና የቡና ቁርሱን ጨረሱት። ቡናውን ሳልቀዳ ታዲያ አትመርቀኝም እንዴ? እሱ
እኔ መርቅ አላውቅም። ቢስሚላህ እንግዲህ
አሚን። ያችን ያሳድጋል።
መንታዋን የምትጨምር ያለ አድርገሽ።
አሚን። መንታ ነው ብለን አስበን ነበር፣ ግን በነገራችን ላይ ያው
መንታ ነው ብለን ነበር። እንግዲህ ኢንሻአላህ መንታ ይሆናል የቀጣዩ።
አሁን ዱዓ ነው ምንድን ነው? ቆይ
አላህ መንታ መንታውን ይስጥሽ አልኩህ እኮ።
በቃ በቃ
እኔ ዱዓ አላውቅም።
እሺ።
በነገራችን ላይ ብዙ ጊዜ እኔ ዱዓ አድርጌ አላውቅም፣ ግን በሳዑዲ አካባቢ ያለ ለሳዑዲ ላሉ ህዝብ ድምፅ አትሆኑ ምናምን ብዙ ጊዜ ይላሉ። ድምፅ መሆን አቅቶ ሳይሆን እኛ ዱዓ እያደረግን ነው፣ በዱዓ ነው። አላህ አሁንም እንግዲህ እንዲፈቱ አላህ ያድርጋቸው።
አዎ ወላሂ በነገራችን ላይ በጣም ነው የሚያሳዝነው። ሱብሃንአላህ። ግን ዱንያን ተመልከቷት። አንዱ በጣም ደስተኛ ሆኖ ሲኖር የሚሰቃይም አለ ማለት ነው። በዚች ሰዓት አሁን እኛ ደስተኛዎች ነን አልሐምዱሊላህ።
ዱዓ ማድረግ ነው።
አላህ ያሰብነውን ሁሉ ነገር እያደረገልን ነው ማለት ነው። እኔ አልሐምዱሊላህ ወላሂ የሆነ ነገር አስቤው ተመኝቼው ያሳጣኝ ነገር የለም አልሐምዱሊላህ ማለት ነው። ግን ደግሞ በዚሁ ልክ ደግሞ ስንት በአሁን ሰዓት በዚቹ ደቂቃ እንኳን የሚሰቃይ ሰው አለ። አላህ ይዘንላቸው፣ አላህ ይድረስላቸው። ሌላ ምንም ማድረግ አንችልም።
አላህ በጤና በሰላም ወደ ሀገራቸው ለቤተሰቦቻቸው እንዲበቁ አላህ ያድርግላቸው።
በቃ ይሄንን ነው የምንለው። በእስር ላይ ያለውም በበሽታ ላይ ያለውም አላህ ይዘንላቸው፣
አላህ ይዘንላቸው። ለእኛም አላህ ይዘንልን፣ ላሉትም ለሞቱትም አላህ ይዘን።
አሚን። ታዲያ ዱዓ አልችልም ትላለህ እንደ ወሰል ሰይድና
እችላለሁ
እና ስለ ዱዓ ይዘህ ነው እንዴት አለ እና ቡናውን ልቀዳ ነው እላቸዋለሁኝ እስከ እናንተ ጭምር። እስኪ የእስሚ ቡና ዛሬ ገና ልጠጣ ነው ለመጀመሪያ ጊዜ። እስኪ እንግዲህ አብረን የምናየው ነው የሚሆነው።
ጠቁሯል።
እስኪ የዶሮ አይን ነው ምናምን የሚባለው ቡና።
የዶሮ አይን ነው። መረቅ አለው።
ተው እንዴ!
አጠጣም እንደ አንተ? ኧረ ጠጣ በእናትህ።
ግን በነገራችን ላይ ማይኩ እኔ ጋር ስላለ ላይሰማ ይችላል። መረቅ አለው እያለ ነው እስሚ። እያፈላው ውሃ፣ እያፈላው ውሃ፣ ያፈላው ቡና መረቅ አለው እያለ ነው።
እና ባለመረቅ ነው።
ኧረ እባክህ አይሰማም እኮ።
ይሰማል። ኧረ ይሰማል በደንብ ነው።
ወላሂ
ወላሂ
የሚሰማ ከሆነ
ኬኩላ ጉርስሻ እኛ እኮ ግብ ግብ ያጠመር ነው።
እስሚ አበዛው እኮ፣ አብዝተው እኮ ነው። አንተው እሺ።
ሳንቀባሽ እንደዚህ አድርገን
አይ
ቀባሽኝ። እቀባለሁ ስል የተቀባሁ
ረዩንማ ቀባው።
ምንድን ነው ይሄ?
ቆይ ኬክ እኮ አይመስልም።
ኬኩ ነው ወላሂ ኬኩ ነው። ቤት ነክቶ ነው።
ይወጣል ይወጣል።
እናጥበዋለን።
ስንቱን ነው እንዴት እናንተ ፊት ነው እንጂ የሚቀባ።
ቤት ቤት አስነክተው ነው። ይኸው ልብሱን ቀብቶ ቀብቶ ለራስህ ነው የምታጥበው። አይነት ታወጣ ነው።
እንግዳ ቁጭ ብሎ እንግዲህ ደግሞ እናንተ መጨቃጨቅ የለባችሁም።
ጨረሽው? ወደዚህኛው ክፍል ገባሽ?
እጨምራለሁ። ይብላ።
ኧረ ይበቃዋል። ይኸው
ይብላ።
ጨምሪው፣ ጣፋጩ እንዳይበዛበት ይሄን ይብላ።
ጨምርልህ?
በቃኝ።
አንተ አልጨምርልህ።
በቃ በቃ።
ኧረ ተው።
ኧረ በቃኝ።
ተው ተው ተው። እና ጓደኞቻችን ይሄን ይመስላል። እስሚ ቪዲዮ ይበቃል አይደለ? እንዳይረዝምባቸው። እና ያው ሁሉንም አይታችኋል። ሚሩዬም እንዴት እንደተኛች አባቷ ለእኔ እንዲፏ ያለ ዝግጅት አዘጋጅቶ ለሚሩዬ ደግሞ አሪፍ መኝታ አዘጋጅቶላታል እንዳያችሁት። እና እስኪ ቪዲዮን like፣ share፣ subscribe አድርጉ። እኛ ደስታችንን እንድናካፍላችሁ ነው የመጣ ነው፣ ሌላ ነገር አይደለም። ኢንሻአላህ ከዚህ በኋላ አንጠፋም። አሪፍ አሪፍ ቪዲዮዎችን ይዘን እንመጣለን። ለጊዜው ግን ይሄን ይመስላል። ወደ ቤቴ መመለሴን ወደ ስራችንም በአግባቡ ሰዎችን ለማስተናገድ መመለሳችንን ይሄን ለመናገር ያክል ነው። የምትጨምረው ነገር ካለ አባትየው?
ምን እጨምራለሁ? እናትየው እንግዲህ ያው ጨርሰናል።
እናትየው አትበለኝ።
ደስ ብሎናል። እሷ ተናግሯለች፣ ሚስትየዋም እናትየዋም። ስለዚህ ከዚህ በኋላ አለን። ይሄን ቪዲዮ በደንብ share አድርጉት፣ comment ም ስጡን እስኪ አንዳንድ።
አዎ፣ መስተካከል ያለበትን ነገር comment ላይ ያስቀምጡልን፣ እናስተካክላለን ኢንሻአላህ። ያው አባትየው እንደነገራችሁ ነው እና ይኸው ኬክ እየተቀባቡ እየበሉ ነው። ደስ የሚል ጊዜ ያሳልፈናል። አልሐምዱሊላህ እኔም በሰላም ከነ ልጄ ወደ ቤት ተመልሻለሁ። ኢንሻአላህ እናንተንም በስነ ስርዓት ለማስተናገድ ወደ ስራችን ያው በአግባቡ ለመስራት አስበናል። ኢንሻአላህ ጻፉልን፣ ስልካችን አለ፣ የምትፈልጉትን አማክሩን፣ ጻፉልን አለን ማለት ነው። እስማኤል ፈርኒቸር ላይ ደግሞ አዳዲስ ነገር አለን እንዳያልፋችሁ። ይሄንን like እና subscribe share አድርጉልን። እሺ አዲስ እንግዳም ይዘንላችሁ እንመጣለን ኢንሻአላህ። አይደለ እንዴ ባሌ ረዩ አልተናገርክም እኮ።
እሱ ምግብ ላይ ነው አሁን እየበላ ነው።